ቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
ፕሬዚዳንት ሳህለ ወርቅ ዘውዴ የአባይ ውሃ አጠቃቀም ለትብብር ዕድል የሚሰጥ እንጂ የመጠራጠርና የውድድር ምንጭ ጨርሶ መሆን አይገባውም አሉ። የኢትዮጵያ ፕሬዚዳንት በኒውዮርክ እየተካሄደ በሚገኘው 74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ ትናንት ንግግራቸውን አድርገዋል። በንግግራቸውም ዘላቂ ልማት ለማረጋገጥ የተያዘው ራዕይ የሚተገበረው መሰረተ ልማትን በመገንባትና ብሔራዊ ሀብቶቻችንን በመጠቀም ነው ብለዋል። ወደ 65 ሚሊዮን የሚሆኑ ኢትዮጵያውያን የኤሌክትሪክ አገልግሎት እንደማያገኙ የተናገሩት ፕሬዚዳንቷ የህዳሴ ግድቡ ግንባታም ለህዝባችን ኤሌክትሪክ አገልግሎትን በማድረስ ቢያንስ አራት ምግብ መመገብ እንድንችል የሚያደርግ ነው ብለዋል። ኢትዮጵያ በጥብቅ የምታምነው የአባይ ውሃ አጠቃቀም የተመሰረተው በዓለም አቀፍ የህግ መርሆች ማለትም ፍትሐዊና ምክንያታዊ የተፈጥሮ ሀብት አጠቃቀም ማስፈንና ተገቢ ያልሆነ ጉዳት አለማስከተል ላይ መሆኑንም አክለዋል። በመንግስታቱ ድርጅት ጠቅላላ ጉባኤ የአባይ ጉዳይ ሲነሳ ይህ የመጀመሪያው አይደለም። ከ2 ቀናት በፊት የግብፁ ፕሬዝዳንት አብደልፈታህ አልሲሲ በዚሁ መድረክ ባደረጉት ንግግር በህዳሴ ግድቡ አሞላልና ትግበራ ዙሪያ ሲካሄድ የቆየው ድርድር የተፈለገውን ውጤት እንዳላመጣ ተናግረው ነበር። በህዳሴ ግድብ ዙሪያ በሚደረገው ድርድር አገራት ለመለወጥ ዝግጁ የሆነ አቋም እንዲይዙ ዓለም አቀፉ ማህበረሰብ ግፊት ሊያደርግ ይገባል የሚል ጥሪም አቅርበዋል። የሶስትዮሽ ድርድሩ በዚህ ወር መጨረሻና በጥቅምት በካርቱም የሚቀጥል ሲሆን ኢትዮጵያና ሱዳን በግድቡ ስራ አተገባበርና ውሃ አሞላል ዙሪያ የራሳቸውን ምክረ ሀሳብ ያቀርባሉ ተብሎ እንደሚጠበቅ ተገልጿል። ቼሻየር ሰርቪስ ኢትዮጵያ ኖማ በተባለ በሽታ የፊት ገጻቸው ለተበላሸባቸው 60 ሰዎች በነፃ የፊት ቀዶ ጥገና ሕክምና ሊሰጥ እንደሆነ ገለጸ። ሕክምናውን ለማግኘት የሚፈልጉ ታማሚዎች ከመስከረም 11 ጀምሮ መናገሻ በሚገኘው የቼሻየር ተሃድሶ ማዕከል እየተመዘገቡ ሲሆን ምዝገባው እስከ መስከረም 26 እንደሚቀጥልና መስከረም 27 ጀምሮ ደግሞ ሕክምናው መሰጠት እንደሚጀምር ተገልጿል። የቼሻየር ዋና ስራ አስፈጻሚ ፋሲል አየለ ለቃና እንደተናገሩት ሕክምናው የሚደረገው ፌሲንግ አፍሪካ ከተባለ ድርጅት ጋር በመተባበር ሲሆን 15 በሚደርሱ እንግሊዛውያን ሐኪሞች አገልግሎቱ ይሰጣል። ስራ አስፈጻሚው አክለውም ኖማ በተባለ የፊት ገጽታ የሚያበላሽ በሽታ ተጠቅተው መታከም ያልቻሉ እንዲሁም በጅብ በመበላት አደጋ ለደረሰባቸው አገልግሎቱ ይሰጣል ብለዋል። ሕክምናው በአንድ ሰው ከ60 እስከ 70 ሺህ ብር የሚፈጅ ቢሆንም ዘንድሮ ለስድስተኛ ጊዜ በነፃ እንደሚሰጥም ገልጸዋል። እስካሁንም በተመሳሳይ በሽታ ለተጠቁ 3000 ሰዎች የቀዶ ጥገና ሕክምናው መደረጉን አክለዋል። ቼሻየር ሰርቪስ ኢትዮጵያ ከተቋቋመ 57 ዓመታትን ያስቆጠረ ሲሆን መሰል ሕክምናዎችና ለአካል ጉዳተኞች artificial እግር በማምረት የሚለግስ የበጎ አድራጎት ተቋም መሆኑን ስራ አስፈጻሚው ለቃና ገልጸዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከስልጣናቸው ሊያስነሳቸው የሚችል የክስ ምርመራ እንዲጀመር ያስቻለ መረጃ ያወጣውን ግለሰብ ተአማኒነት ለማሳጣት የሚያደርጉትን ጥረት እንዲያቆሙ የሚያዝ ረቂቅ ሕግ ጸደቀ። የአሜሪካ ታችኛው ምክር ቤት ከ2 ቀናት በፊት ያጸደቀው ረቂቅ ፕሬዝዳንቱና አጋሮቻቸው እንዲሁም የአስተዳደሩ ከፍተኛ ኃላፊዎች በግለሰቡና በጉዳዩ ላይ እውቀት ያላቸው ሰዎች ተአማኒነት ለማሳጣት በአደባባይ የሚያደርጉትን ጥረት እንዲያቆሙ ያዛል። ፕሬዝዳንት ትራምፕ ከአንድ ወር በፊት ከዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ጋር ባደረጉት የስልክ ልውውጥ ለአገር ውስጥ ፖለቲካዊ ጥቅም ሲሉ ቭላዲሚር ላይ ጫና አሳድረዋል የሚል ቅሬታ ማንነቱ ባልታወቀ ግለሰብ ቀርቦባቸዋል። በስልክ ልውውጡ ትራምፕ ፕሬዝዳንት ዜሌንስኪ ተቀናቃኛቸውን ጆ ባይደን ላይ ምርመራ እንዲያደርጉ መጠየቃቸው የተነገረ ሲሆን በምላሹም በአሜሪካ ምክር ቤት ከዚህ ቀደም የጸደቀ የጦር ድጋፍ እንዲለቀቅ እንደሚያደርጉ ያስደምጣል ተብሏል። የትራምፕ አስተዳደር ትላንት የስልክ ልውውጡን በከፊል የሚያሳይ ትራንስክሪፕት ይፋ እንዲያደርግ ተደርጓል። ትራንስክሪፕቱ በጥቅሉ ሲታይ የአሜሪካ ጠቅላይ አቃቤ ሕግ ቢል ባር እና የትራምፕ የግል ጠበቃ ሩዲ ጁሊያኒ ባይደንና ልጃቸው ሃንተር ካካሄዱት ከዩክሬን ጋር የተያያዘ የንግድ እንቅስቃሴ ምርመራ ዙሪያ ሊገናኙ እንደሚችሉ ያሳያል። ትራንስክሪፕቱ ትራምፕ በግልጽ ለዜሌንስኪ ምርመራ ምላሽ እርዳታ ለመስጠት ሲሞክሩ ባያሳይም ሁለቱ መሪዎች ትራምፕ ወደ ስልጣን ሲመጡ ባገዱትና በቅርብ ሳምንታት በተጀመረ ከፍተኛ የእርዳታ ጥቅል ዙሪያ መወያየታቸውን ያሳያል። የመረጃውን መውጣት ተከትሎ የአሜሪካ ታችኛው ምክር ቤት ፕሬዝዳንቱን ከስልጣን ለማንሳት የሚያስችል የክስ ሂደት ለመጀመር መረጃዎች እንዲጣሩ ባለፈው ማክሰኞ በይፋ ሂደት ጀምሯል። ኢትዮ ቴሌኮምን በከፊል ወደ ግል የማዞር ሂደት የሚቆጣጠር ብቃት ያለው፣ ገለልተኛ የሆነና ሂደቱን በትክክል ማስፈጸም የሚችል የግብይት ሂደት አማካሪ ለመቅጠር ስራ መጀመሩ ተጠቆመ። በመንግስት ይዞታ ስር ያሉ ኢንተርፕራይዞች ወደ ግል ይዞታ የማዘዋወር ሂደትን በተመለከተ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ትናንት መግለጫ ሰጥተዋል። በዚህም ዘርፉን በከፊል ወደ ግል ለማዞር ኢትዮጵያውያን ከፍተኛ ባለሙያተኞች የመከሩበት የዋጋ ትመናና አግባብነት የሚያረጋግጡ ተግባራት በማከናወን ላይ መሆናቸው ተገልጿል። የግብይት ሂደት አማካሪውን ለመቅጠር ጨረታ የወጣ ሲሆን የሚመረጠው ድርጅት ከተለያዩ ስራዎቹ ውስጥ የኢንተርፕራይዙን የዋጋ ትመናና በምን ያህል ገንዘብ ወደ ግል መዞር እንዳለበት ምክረ ሀሳብ ለመንግስት ማቅረብ ይጠበቅበታል። ዘርፉን ለውድድር ክፍት ለማድረግ እና ነፃና ገለልተኛ በሆነ መልኩ በከፊል ወደ ግል የማዞር ሂደቱን ለማስፈጸም የተቋቋመው የኮሚኒኬሽን ተቆጣጣሪ ባለስልጣን ሁለት ተጨማሪ የቴሌኮሙኒኬሽን ኦፕሬተር ድርጅቶችን በግልጽ ጨረታ አወዳድሮ ወደ ገበያ እንዲገቡ በማድረግ ሂደት ላይ መሆኑን ዶክተር ኢዮብ አስታውቀዋል። ሂደቱም በ2012 ሶስተኛ ሩብ ዓመት ይጠናቀቃል ተብሎ እንደሚጠበቅ ጠቁመዋል።